ወገኖቼ፣ ዓለም እግዚአብሔርን ማወቅ ካለባት እርሱ ራሱን በቤተክርስቲያን በኩል ማፍሰስ መቻል አለበት። ራስ ወዳድ በሆነ ስጋዊ አካል ውስጥ እርሱ መፍሰስ አይችልም። ለዚህ አሳዛኝ ሁኔታ መልስ ለመስጠት ጳውሎስ እንዲህ ብሎ ጮኸ። እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ ሲል ጮኸ። ኤፌሶን 4:22 ላይ። በቤተክርስቲያን ማለት እንዴት ያለ ነገር እርሱ እየተናገረ ያለው ለሰካራም፣ ለሄሮዶስ ሱሰኞች ወይንም ለሴተኛ አዳሪዎች አይደለም። እርሱ እየተናገረ ያለው ከእግዚአብሔር ለተወለዱ በመንፈስ ቅዱስ ለተሞሉ ሰዎች ነው። ጳውሎስ በትክክሉ የሚለው ይህን ነው። ራስ ወዳድነትን አስወግዱ ወይንም ዓለም ያለ ወንጌል መሞቱ ነው። አሮጌው ሰውን አስወግዱ። ይህ በቀላሉ እንደ ግል ነገር ወደ መመልከት አዝማሚያ ሄደናል። ስለ አሮጌው ሰው ስንነጋገር እየተነጋገርን ያለነው ስለ ትንኮሳው፣ ብድግ ስለሚለው እኛ ውስጥ ስላለው አሮጌ ተፈጥሮ ነው። ነገሩ ያ ነው። ነገር ግን ከዚያ ይበልጣል። ልክ አዲሱ ሰው ዓለም አቀፋዊ ተፈጥሮ እንደሆነ ሁሉ አሮጌውን ሰው ዓለም አቀፋዊ ተፈጥሮ አለው። ልክ ክርስቶስ ለአዲሱ ሰው ፌዴራላዊ ገዢ ወይም የቅንጅት መንግስት ገዢ እንደሆነ የአዲሱ ፍጥረት በኩር አዳም የአሮጌው ፍጥረት ፌዴራላዊ ገዢ ነው። እግዚአብሔር በንግግር ውስጥ አሮጌው ሰውን አስወግዱ ሲል አሮጌ ሰው ዓለም አቀፋዊ መሆኑን ከተገነዘብህ የምታስወግደውን ነገር ለማወቅ ምንም አይነት ችግር አይገጥምህም። በዚህ መሬት በምትባለው ፕላኔት ላይ የትም ሂድ ያን አሮጌ ሰው ተመሳሳይ ሆኖ ታገኘዋለህ። ቀለሙ ልዩ ሊሆን ይችላል። ፈረንጅ፣ ጥቁር፣ ነጭ፣ ቢጫ ሊሆን ይችላል። የተለየ ቋንቋ ሊናገር ይችላል። ወይም ልዩ በሆነ የአየር ጠባይ ንብረት ሰው ያለው አካባቢ ላይ ሊኖር ይችላል። ነገር ግን ዳግም ያልተወለደ ካልሆነ ማመንዘር፣ ነፍስ መግደል፣ ስርቆት፣ ዝሙት፣ መዋሸትን ወይም ሱስ በሚያስይዙ ሰዎች መጠቀምን በሚያስይዙ ነገሮች መጠቀምን ይፈጽማል። ሰውን የትም ስፍራ ብታስቀምጠው ያው ነው። እግዚአብሔር ያን አሮጌ ሰው አስወግዱ አለ። አሜሪካዊ ይሁን፣ ሩቅ ምስራቃዊ ይሁን፣ ጃፓናዊ ይሁን፣ አፍሪካዊ ይሁን፣ ኤሮፓዊ ይሁን አሮጌው ሰው ካልተወገደ የአሮጌው ሰው ተፈጥሮ ባህሪ በውስጡ አለ። በማመንዘር የተያዘችውን ሴት ወደ ኢየሱስ አቀረቡና ከሳሾቿ ወግረው ሊገድሏት ፈለጉ። ኢየሱስ ግን እንዲህ መልስ ሰጣቸው፣ ከእናንተ ኃጢአት የሌለበት አስቀድሞ ይውገራት። ዮሐንስ 8:7። ይህን ቃል ሲሰሙ ከሳሾቹ ያን ስፍራ ለቀው ሄዱ። ስለዚህ ኢየሱስ ለሴትየዋ እንዲህ አላት፣ ከሳሾችሽ የታሉ ብሎ ጠየቃት። የፈረደብሽ የለም? እርሷም እንዲህ አለች፣ ጌታ ሆይ አንድስ እንኳ። ደግሞም ኢየሱስ እንዲህ አላት፣ እኔም አልፈርድብሽም፣ በሰላም ሂጂ፣ ደግመሽ ኃጢአት አትስሪ አላት። ኢየሱስ አሁን እሷን እያናገረ ያለው እንደ እግዚአብሔር ልጅ ነው። ምክንያቱም ጌታ ብላት እየጠራችው ነው። ተለውጣለች። ስለዚህ እንዲህ ይላታል፣ እኔም አልፈርድብሽም። ለምንድን ነው እርሱ የማይፈርድባት? ምክንያቱ እንደ ኃጢአተኛ አስቀድሞ ተፈርዶባታል። ኃጢአተኞችን ምንዝርናን ይፈጽማሉ፣ ቅዱሳን ግን አይፈጽሙም። ኤፌሶን 4:24 እንዲህ ይነበባል፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ይህን ደግሞ ዓለም አቀፋዊ ነው። ዳግም የተወለዱ አማኞች በምታገኝበት ስፍራ ሁሉ በጽድቅና በእውነተኛ ቅድስና የተፈጠሩ አዲስ ፍጥረቶች ናቸው። ከእግዚአብሔር ቤተሰብ የበለጠ አስደናቂ ነገር የለም። አዲሱ ቀለም ምንም ይሁን የትም ኑሩ ተመሳሳይ ናቸው። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድ ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ ይላል ገላትያ ምዕራፍ 3 ቁጥር 28። ወገኖቼ ሆይ አዲሱን ሰው መልበስ ማለት እስቲ ምን ማለት ነው? ይህ የሚጀምረው ሁሉን ራስ ወዳድነት በማስወገድ ነው። ወገኖቼ እነዚያን ያለመንፈስ ሃይማኖት መለየት የሚያደርጉትን ሁላችን አይተናል። እነዚህ ሁሉንም ሰው ሃይማኖታዊ ቅርጻቸው ለማስገባት የሚፈልጉ ናቸው። እነርሱ እንደሚያደርጉት ካልተመለከትህና ካላደረግህ ያለአንዳች ሐሳብ ሲኦል እንድትገባ ይፈርዱብሃል። እነዚህ በከተማ ውስጥ ያሉ ክፉ ሰዎች ናቸው። እኔነት እኔነትን በሚሰቅልበት ጊዜ ከጀመርክበት ጊዜ የከፋ ሌላ እኔነት ይፈጥራል። ያን አሮጌ ሰው ያሸነፈ ወንድ ወይም ሴት የመንፈስ ሰው ካገኘ ክርስቶስን በውስጡ ታያለህ፣ ፍቅር ታያለህ፣ ደስታ ታያለህ፣ ሰላምን ታያለህ። ነገር ግን ራስ ወዳድነትን ፈጽሞ በእነሱ ውስጥ አታይም። ያ እግዚአብሔር የሚፈልገው አይነት ደቀ መዝሙር ነው። አሁን የምንታገልለት፣ የምናስተምርለት፣ ልንሆነው የምንፈልገው፣ የምንናፍቀው፣ እግዚአብሔርም ደቀ መዛሙርቴ አድርጓቸው ብሎ አስቀድሞ የወሰነልንን ልጁን የመመሰል መልክ እንዲኖረን የምንሄድበት መንገድ ይሄ ነው። አዲሱን ሰው ልበሱ ማለትስ ይህ እየሄድህ እያለ የተሻለና የሰፋ ይሆናል። ኤፌሶን 4:25 እንዲህ ይላል፣ ስለዚህ ውሸትን አስወግዳችሁ። ስለዚህ የሚለው ቃል ምክንያቱም ማለት ነው። ይህ በቀላሉ የሚለው ምክንያቱ አንተ አዲሱን ሰው ለብሰሃልና ውሸትን አስወግደህ ከጎረቤትህ ጋር እውነት ተነጋገር ማለት ነው። አንዳችን ለአንዳችን አባሎች ነን። ቃሉ የተባለው ለቅዱሳን ነው። እግዚአብሔር ለራሱ ልጆች እንዲህ ይላል፣ እርስ በርሳችሁ በመወሻሸትን አቁሙ። ውሸት አንነጋገርም ይሆናል፣ ነገር ግን ጉራ እንነዛ ይሆናል። ወደ ቤተክርስቲያን መጥተን እንደ ቅዱሳን እንሆናለን። ብዙ ጊዜ ያልሆነውን ስራ ቦታችን ስንሆን እንደ ዲያብሎስ ክፉዎች ነን። ሰዎች እኛ የሆነው በላይ ከፍ ያለው አድርገው እንዲያስቡን እንፈልጋለን። እግዚአብሔር መዋሸትን እንድናቆም ይጠይቀናል። ግልጽ እንሁን። እርዳታ ከፈለጋችሁ ጥፋታችሁን እርስ በርሳችሁ ተናዘዙ። ቢፈልግ መጀመሪያ ምን ማድረግ አለበት አለ? ራሱን ይካድ። እውነተኛ ደቀ መዝሙር ራስ ወዳድ ያልሆነ ሰው ነው። ምንም ጥላቻ በውስጡ አያስቀምጥም። ኢየሱስ በተሰደበበት ጊዜ መልሶ አልተሳደበም። አሚ ሴምፕል ማክፈርሰን በዘመኑ ሁሉ ከነበሩ ታላቅ የሴት ሰባኪዎች አንዷ ነበረች። በሎስ አንጀለስ የሚኖር አንድ ጓደኛዬ ይህን ታሪክ ነገረኝ ይላሉ ፓስተር ክሊንደን። እርሱ ወተት አመላላሽ ሰው ነበር። በጉዞ ወይዘሮ ማክፈርሰን መጋቢ በሆነችበት ታላቅ የሎስ አንጀለስ ቤተክርስቲያን አጠገብ ያልፍ ነበር። ይህም በማለዳ በ4 ሰዓት ነበር የሚያልፈው። በየማለዳው በዚያ ሲያልፍ ማማ ነገር ላይ ውስጥ ሆና እጇን ዘርግታ እግዚአብሔርን እየፈለገች እዚያው አለች። ማንኛውም ነገር እና ማንኛውም ሰው ይችን ሰው ሴት የሚቃወማት ጊዜ መጣ። ብዙ ውሸቶች ስለ እርሷ ተነገሩ። በዚህ ጊዜ ከታወቁት የሎስ አንጀለስ ጠበቃዎች፣ የሕግ ጠበቃዎች አንዱ ወደ እርሷ መጥቶ እንዲህ አለ፣ በአንቺ ላይ የሚነገረውን አብዛኛው ነገር ውሸት እንደሆነ አውቃለሁ። ከፈቀድሽልኝ እንከሳችኋለን። ለዚህ የሚያስፈልገውን ወጪ እኔ እሸፍናለሁ። መልሷ ቀላል ነበር። እኔ ያን ማድረግ አልችልም አለችው። አቃቢ ሕጉ ለምን አላት። እንዲህ በማለት መለሰች። ትንሽ ልጃገረድ ሆኜ አንድ ውሻ በአንዲት ንግስት ላይ ሲጮህ፣ ነገር ግን ንግስቷ መልሳ እንዳልጮኸችበት አነበብኩኝ አለችው። አስገራሚ ነው። ይህ የእውነተኛ ደቀ መዝሙር አቋም ነው። ይህ የክርስቶስ መልክ መምሰል የሚለውን የሚገልጽ ነው። ይህ መንፈሳዊና ስነ ምግባር ነው። ይህ ውሃ ላይ የሚሄድ መሄድ ነገር ተአምር አይደለም፣ ግን ተአምር ነው በራሱ። ደግሞም የሞቱትን የማስነሳት ነገር አይደለም። ይህ እኔ በምሰደብበት ጊዜ መልሼ ያለመስደብ ነው። ውሻ በእኔ ላይ ሲጮህ መልሼ ያለመጮህ ጉዳይ ነው። ልትፈውስ ከፈለክ፣ ልትባረክ ከፈለክ ነገሩ ያለው እዚህ ነው። ስለ እምነት በመናገር ብቻ አይደለም። ዳግም ከተወለድክ እምነት አለ። መልሱ ያለው መስመሩ ክፍት የሆነበት ቦታ ላይ ነው። ጳውሎስ በኤፌሶን 4:27 እንደዚህ አለ፣ ለዲያብሎስ ፈንታ አትስጡ። ይህ ዲያብሎስ መጥቶ የእኛን የሆነውን ነገር እንዲወስድ መፍቀድ የለብንም ተብሎ ሲሰበክ ሰምተናል። ይህ ሁሉ ደህናና መልካም ነው። ነገር ግን እግዚአብሔር ከዚህ በላይ የሚለው አለው። እርሱ እንዲህ ይላል፣ በቁጣችሁ፣ በአቋማችሁ ወይንም ከሰዎች ጋር ባላችሁ ግንኙነት ለዲያብሎስ ስፍራ አትስጡ ነው የሚለን። እኔነት ራሱን የሚገልጽ ባደረጋችሁበት በማንኛውም ጊዜ ለዲያብሎስ ስፍራ እየሰጣችሁ ነው። ምክንያቱም ያ የተፈጥሮ የእርሱ መሰረት ነው፣ የእርሱ አካል ነው። ቁጥር 30 ላይ ይቅርታ፣ ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔርን መንፈስ አታሳዝኑ።
መንፈስ ቅዱስን የምታሳዝነው እንዴት ነው? ስጋዊ ተፈጥሮህን ድርጊቶችን እንዲቆጣጠር በማድረግ ትክክል ያልሆነ መሰዊያ መምረጥ ነው። ለምሳሌ የሆነ ሰው ስለ አንተ ቢናገር አንተም ስለ እርሱ በመናገር ወይንም አንድ ሲመታህ አንተም መልሰህ በመምታት ይህ መንፈስ ቅዱስን ያሳዝናል። የጦር መሳሪያዎቻችን ስጋዊ አይደሉም። በዚህ ጦርነት ፍቅር ጥላቻን ይተካል። እውነተኞች ደቀ መዛሙርቶች ጠላቶቻቸውን በእርግጥ ይወዳሉ። መልሶ ከመምታት ይልቅ ሌላውን ጉንጭ ማዞር የበለጠ ጀግንነት ይጠይቃል። እውነተኛ ክርስቲያን ትቶ መሄድ ይጠበቅበታል። ለክርስቶስ እውነተኞች ስንሆን መንፈስ ቅዱስን አናሳዝንም። ቁጥር 31 እንዲህ ይላል፣ መራርነትን፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። ልክ መርዝ በተፈጥሯዊ አካል እንደሚጎዳ ሁሉ መራርነት የሰውን መንፈስ ይጎዳል። እርሱ ያጠፋሃል። ዘመንን ሁሉ የሚጠቀምብህን ነገር በመፈለግ ልታጠፋ ትችላለህ። የማይጠቅምህን ነገር በመፈለግ ልታጠፋ ትችላለህ። አንድ ሰውና ሚስቱ ሳይግባቡ ሲቀሩ ጸሎታቸው እንቅፋት ያጋጥመዋል። የእግዚአብሔር ቃል ጠላቶቻችን ጋር እንድንስማማ ይመክረናል። ለምን መንፈስ ቅዱስን አሳዝናለሁ? ለምን እከራከራለሁ? ክርስቶስን መምሰል ዲያብሎስን ስለ ማንኛውም ነገር ልናግባባው አንችልም። የእግዚአብሔር ቃል ያን ወደ ኋላ እንድናሳልፍ ይመክረናል። በመንፈስ ቅዱስ ተመላለስ፣ ሁሉም ክፉ ንግግሮች ካንተ ይወገዱ፣ ክፋትን ጨምሮ ማለት ነው። ይህ ቆንጆ ነው። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ቁጥር 32። ዓለም የዚህ አይነቱን ህብረተሰብ በእኛ ውስጥ ብታገኝ መንገዳቸውን ወደ በሮቻችን ይሆን ነበር። ዓለም ፍቅርን ጥንቃቄ የሚያደርግ አንድ ሰውን ትፈልጋለች። ወደ ቤተክርስቲያን ከነጫጫታዋ ጥላቻዋና ከነጥሏ ሲመለከቷት ተስፋቸው ይደመሰሳል። እኔነት ሲሞት ክርስቶስ ሕያው ይሆናል። ኢየሱስ እንዲህ አለ፣ እኔ ከምድር ከፍ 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 ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። ዮሐንስ 12:32። ወደ ቤተክርስቲያን ከተመለከቱና ጌታ ኢየሱስ ክርስቶስን ካዩ ወደ እርሱ ወገኖቼ ወይ ይሳባሉ። እነርሱ ኢየሱስን የተራቡ ናቸው። እንግዲህ እንደተወደዱ ልጆች እግዚአብሔር የምትከተሉ ሁኑ፣ ክርስቶስ ደግሞ እንደወደዳችሁ የእግዚአብሔር መዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ ሁሉ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙት፣ ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁኑ ምስጋና እንጂ። ይህን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም ይላል። ኤፌሶን ምዕራፍ 5 ከ1 እስከ 5 ነው ያነበብኩት። እግዚአብሔር የሚፈልገውን የሕይወት ዘይቤ ከዘረዘረ በኋላ ጳውሎስ እንዲህ በማለት መጣ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉ ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ሲል ያበረታታናል። ኤፌሶን 6 ከ10 እስከ 13። በዚህ ዘመን ነፃ መውጣት አብዛኛውን ጊዜ የሚሰጠው ለአካላዊ እንቅፋቶች ነው። ይህ ወደ ሞት የሚደርስ ስህተት ነው። መንፈሳዊ ነፃ መውጣት ላይ እስክንደርስ ድረስ ፈጽሞ እግዚአብሔር ወዳሰበልን አካላዊ ነፃ መውጣት ደረጃ ላይ ፈጽሞ አንደርስም። የገሃነምን ምሬት መቋቋም ለመቻል፣ የውሸት መናፍስቶችን መቋቋም ለመቻል፣ ተገቢ ባልሆነ መንገድ እኛን ለሚጠቀሙት መጸለይ ለመቻል ሙሉን የእግዚአብሔር ዕቃ ጦር መልበስ አለብን። ይህን በራስ ብቻ ልታደርግ ፈጽሞ አትችልም። ቁጣን ማሸነፍ አትችልም። ሰይፍ የሚያነሱ በሰይፍ ይጠፋሉ። እርሱ በእግዚአብሔር ዕቃ ጦር የሚታመን ግን ለዘላለም ይኖራል። ሌሎችን ሕዝቦች ነፃ ለማውጣት ይህን ነገር ተመኝተናል። ነገር ግን እግዚአብሔር መጀመሪያ እኛን ነፃ ማውጣት ይፈልጋል። እርሱ እኛን ከስጋዊ ጥረታችን ከአንተ በራስህ አድርግ ሃይማኖታችን ከፖለቲካ ጩኸታችን፣ ውርጃን ለማቆም ሰልፍ ከመውጣታችንና ከሌሎችም ነገሮች እኛን ነፃ ለማውጣት በእውነት ይፈልጋል። እኔ ውርጃን እቃወማለሁ። እነርሱ ፈጽሞ ይህን እንዲቀጥሉ አልፈልግም። እንዲያቆሙ እመኛለሁ። በትምህርት ቤቶቻችን ጸሎት እንዲኖር እመኛለሁ። ነገር ግን ይህን ካልኩኝ በኋላ ብዙ ማለት አለብኝ። እኛ ቤተክርስቲያን ውስጥ እንኳን ስንጸልይ ያልዳኑትን አስተማሪዎች እንዲጸልዩ ማስገደድ መሞከር ጥቅም የሌለው ነገር ነው። አንተ በራስህ ቤት የቤተሰብ መሰዊያ ሳይኖርህ ለምንድነው ያልዳነ አስተማሪ ሕፃን ጋር የሚጸልየው? መጀመሪያ ቤተክርስቲያን ትስተካከል። ምሬቱን፣ ውሸቱን፣ ስርቆቱንና ቁጣን ከውስጣችን እናስወጣ። ከዚያ ቤተክርስቲያን ህብረተሰብን ትፈውሳለች። ፈውስን የሚያመጣው የእግዚአብሔር መገኘት በቤተክርስቲያን ውስጥ መኖር ነው። በመዝሙር መጽሐፍ ውስጥ የእግዚአብሔር መገኘት ፋይዳ ውስጥ በመኖሩ ቀይ ባህር ሽሽ ይላል። ቤተክርስቲያን ወደ revival አምጡ ወገኖች። ቤተክርስቲያን በመንፈሳዊ ሁኔታ እንድትፈወስ አድርጉ። ከዚያ በቤተክርስቲያን የሚመጣው የእግዚአብሔር መገኘት ጠላቶች መንገዶቻችን እንዲለቁ ያደርጋል። በብሉይ ኪዳን ዘመን የእግዚአብሔር ቃል በጠፋበት ጊዜ በትምህርት ቤት ግቢ ውስጥ አላገኙትም። ያገኙት በእግዚአብሔር ቤት ውስጥ ነበር። መጀመሪያም የጠፋው እዚያው ነበር። ስለሚገኘውም ወገኖች እውነት ከእግዚአብሔር ቤት ነው። ያገኙት በእግዚአብሔር ቤት ውስጥ ነበር። መጀመሪያ የጠፋው እዚያው ነበር። ስለ ራስ ወዳድ ደቀ መዝሙር እየተናገርኩኝ ነው። ያ በገንዘብ የተገዛውን ማለት ነው። እግዚአብሔር በቤተክርስቲያኖቻችን ታምራት እንዲሰራ ትፈልጋላችሁ? መንፈስ ቅዱስ እንዲሰራ ትፈልጋላችሁ? እንዲህ ከሆነ በራስ ወዳድነታችን እርሱን ማሳዘን ማቆም አለብን። ይህ እውነተኛ ደቀ መዝሙር ሙሉ በሙሉ ከራስ ወዳድነት ነፃ ነው። የዚህ አይነት ደቀ መዝሙር እንድንሆን ወገኖቼ ሆይ እግዚአብሔር አምላክ በመንፈስ ቅዱስ ቅብዓትና ኃይል ይርዳን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ዛሬ ጌታ ሆይ ሞግተህናል። ተከታታይ በሆኑ ሳምንቶች ደቀ መዝሙር ያለው ልዩ ባህሪ፣ ደቀ መዝሙር ነን ብለን በቤተ ክርስቲያን ውስጥ እየተናገርን ነገር ግን የደቀ መዝሙር ፍሬ አንዳችን ውስጥ የለም። የመንፈስ ፍሬ የተገለጠ ነው። ሰላም፣ ፍቅር፣ ደስታ፣ ምሕረት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። እነዚህ ውስጥ እንኳ አንዱ ፍሬ እንኳ በእኛ ሳይገኝ ደቀ መዝሙር ነኝ ብለን እናወራለን። ደቀ መዝሙር ቀጥታ ትርጉሙ የአንድ መምህር ተከታይ ቢሆንም ደቀ መዝሙር ግን ፍጹሙ ባህሪ ክርስቶስን መምሰል ነው። ባሪያ ከጌታው መልእክተኛ ከላከው አይበልጥም። ፈጽሞ የተከተለ ነው እንደ መምህሩ የሚሆነው። ስለዚህ እግዚአብሔር ሆይ መምህራችን ለመምሰል ተጠርተናልና ጌታም ፈቅዶልናልና እሱን የሚመስል ሕይወት እንዲኖረን ወደዛ ጥግና ሙላት አደርሰን። ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን እኔ ክርስቶስ እንደምመስል እኔን ምሰሉ ብሎ በድፍረት እንደተናገረ ወደዚያ ጥግ የመንፈስ ቅዱስ የእድገት ሙላት አደርሰን። ስለሰማህን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል ያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።